ስዕልን ማን ሳሉ አላችሁ ነበር። የፕሮቴስታንት ክስ አይደለ? እኛን ኦርቶዶክሲያን ስሙኝ። የመጀመሪያው ክሳቸው ምን ነበረ? ስዕልን ማን ሳሉ አላችሁ ነበረ። አስተውሉ። እንዳትስሉ ተብሏል። መጽሐፍ ቅዱስ ከልክሏል። ስዕል መሳል ጣዖት ነው ነበር አይደለ? Okay። አሁን ዘንድሮ ይህችን ሳምንት በነበረችው discussion ተሻሻሉ፣ አደጉና ምን አደረጉ? አይ መሳል እኮ ችግር የለውም፣ መሳል እኮ ችግር የለውም። በእነሱ ቤትም ስዕል እንዳለ ሲታወቅ፣ በእነሱ ቤትም የቅዱሳት ስዕላት በዙሪያው ተቀምጦ ሲታወቅ ምን ተባለ? እጥፍ ተደረገና አይ መሳል እኮ ችግር የለውም፣ ለትምህርት እኮ ይቻላል። Really? እንዴ እንዴት ነው አቋም የማይኖራችሁ ፕሮቴስታንቶች? አንድ አቋም ያዙ። ከመነሻው ስዕል መሳል መጽሐፍ ቅዱስ አይደለም ብላችሁን ነበር እኮ። ስዕል መሳል ጣዖት ነው ብላችሁን ነበር እኮ። ስዕላት ጣዖታት ናችሁ ብላችሁን ነበር እኮ። ፕሮቴስታንቶች እንደዚህ አይነት ባህሪ ያላቸው የሆነ ጥያቄ ጠይቋቸዋል። ከዛ ልክ ስትመልሱላቸው አይ ቢሆንም ግን ብለው ደግሞ ሌላ ይፈጥራሉ። ሳትመልሱ ከቀራችሁ በቃ አጠራጥሯቸዋል፣ ይሸውዷቸዋል ማለት ነው።
ነገር የማታቆም ከሆነ በቅርብ ጊዜ የሚደርስብህ ነገር አለ።
ምንም ነገር አይደርስም።
ቀለሜዋ ደግሞ በዚህ ድራማ መጣ እ በዚህ ድራማ መጣ እ ቀጥራቸው ነው የቤተ ክርስቲያን ስም ለማስጠፋት በዚህ ደግሞ መጣ። ገድላት ድርሳናቱ አቃተ እ ሄድክ ሄድክ አቃተ። በቃ ሰው አልመለስ አለ፣ ወደ ጴንጤ አልመጣም አለ። አሁን ደግሞ እንደዚህ አስማት እንደሚሰሩ አደባባይ ላይ መናገር ደግሞ ጀመርክ። አይ broski broski፣ አስማት ምናምን የሚሰሩ ሰዎችን ማምጣት ጀመርሽ እ ዘመድ ነው፣ አሰልጥኖ ነው፣ አሰልጥኖ ነው። ያኔም አንተ እንደዚህ አይነት ነገር እንደምሰራ ነግረህን ነበረ። ቤተ ክርስቲያን ከእንደዚህ አይነት ሰዎች ጋር ምንም አይነት ህብረት የላትም። እኔ እነግርሃለሁ። እሺ፣ ምንም ኦርቶዶክስ ውስጥ የአስማት የድግምት ስራ የሚሰሩ ካሉ በግላቸው ይሰራሉ እንጂ ቤተ ክርስቲያን በእንደዚህ አይነት ነገር የምታሰለጥናቸው ያስተማረቻቸው ሰዎች የሉ። I swear to God።
ቅድም ታዲያ አንብቤው ነበር የሆነ ሰዓት ያልከው የማን ነበር ያነበብከው? በእንግሊዘኛ ነው በአማርኛ ነው ያነበብከው?
አይ እኔ በአማርኛ ነው ያነበብኩት፣ ለዛ ነው።
የማን መጽሐፍ? የማን መጽሐፍ ላይ?
በእናንተ ቤተክርስቲያን።
ኧረ ማለት ምን የሚል መጽሐፍ?
በኦርቶዶክስ አንድምታ ላይ።
ምን የሚል መጽሐፍ?
አይ ስሙን ረስቻለሁ፣ ስሙን ረስቻለሁ።
ኧረ በእናትህ አንተ ለማን ነው የምትዋሸው? ቆይ ወንድማችን ለማን ነው የምትዋሸው?
አንተ አውጥተህ አንተ አላወጣም? ባለፈው እዚህ
የት?
እዚህ social media ላይ።
አሃ ከእኔ ነው ያነበብከው?
አንተ ባወጣው ነው ራሱ ያነበብኩት። አዎ።
ከእኔ አንብበህ ከዛ ዮሐንስ አፈወርቅ ለጥምቀት አልፈታውም ብዬ አነበብኩ እኔ።
ያው እንደዛ እያለ ነበር። ወልድ ብሎ ነው የፈታውና ያንን ክፍል።
ኧረ በመድኃኒዓለም
ውሃ የሚለውን ወልድ ብሎ ነው የፈታው አይደል?
ውሃ የሚለውን ጥምቀት ካለ እኔ አሁን ንስሐ እገባለሁ ዛሬ እዚህ በኋላ በቃ።
ያው ሰምታችኋል። ዮሐንስ አፈወርቅ ቃል በቃል ውሃ የሚለውን ጥምቀት ካለ ዛሬ ንስሐ ይገባለሁ ብሎ ነው። Thank you።
ቃል በቃል ነው ያልኩት። እሺ።
ምን ይላል ይሄ?
አላውቅም። እኔ አልችልም።
ምን ይላል? ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ከውሃና ከመንፈስ ካልተወለደ በቀር የሚለውን ሙሉ በጣም ረጅም ስለሆነ ከዚህ ጀምሮ አንድ አንብብልን። እሺ ከዚህ ጀምር። ያው ምልክት ከማሳይ።
Okay፣ አንዱ እንዴት ሰው ከውሃ ሊፈጠር ይችላል ብሎ ጠየቀ። እኔም መልሼ okay እንዴት ሰው ቀጥል ከአፈር ሊፈጠር ይችላል ብዬ ጠይቋለሁ። እንዴት ቲቢያው የተለያየ የአካል ክፍል አንተ አንብባ ሆኖ ተፈጠረ ሆኖ ተፈጠረ። አይ እኔ ሳነብ እኮ እንትን ይላል ታውቃለህ፣ እየተቆራረጠ ምናምን በትክክል ሰው እየተረዳ አይደለም። እና አንተ አንብብ፣ ችግር የለም።
አንብብ አንብብ።
Okay፣ አካላቶቹ አንድ እንዴት አንድ አልሆኑም? ሁሉም በምድር ብቻ ናቸውና ከእርሱ የተሰሩ ልዩ ልዩና በአይነትም የተለያዩ አይደሉምና አጥንቶቹ፣ ጅማቶቹ፣ ደም okay ደም ስሮቹ ከየት ተፈጠሩ? የአካል ብልቶቻቸው ከሆድ ዕቃ ውስጥ ያሉ አካላት ስለ አጥንት ክፍሎች ስለ አካል ክፍሎች ገብታችሁ ጣፊያችን እና ልባችን ከየት ተሰራ? ቆዳችን፣ ደማችን፣ ሰውነታችን የሚመጡ ፈሳሾች፣ ሐሞቶቻችን ጫሞታችን ከየት ተፈጠረ? ይህ ግሩም ድንቅ ነው።
እሺ፣ አሁን generally ከዚህ ምንድነው የተረዳኸው? እስቲ አሁን ካነበብከው ምን ለየትኛው ጥያቄ ነው እየመለሰ ያለው?
ሰው እንዴት ከውሃ ሊፈጠር ይችላል የሚለውን ነው። ለዛ ጥያቄ መልስ እየሰጠ ነውና ለዛ ደግሞ ማብራሪያ እየሰጠ ነው።
ስለዚህ ቅዱስ ዮሐንስ አፈወርቅ ሰው ከውሃ ይፈጠራል ዳግም ብሎ ነው የሚያምነው ማለት ነው አይደል?
Okay፣ ውሃ የሚለውን እኮ ጥምቀት ቢል ኖሮ ነበር። ውሃ እኔም እኮ ብላለሁ ቃል
እሱ ጥምቀት የሚለውን በደንብ ነው ማሳየት። እኔ መጀመሪያ ቆይ አንዴ፣ መጀመሪያ ውሃ የሚለውን ውሃ ብለህ እኮ አልቀበለውም ብለህ ነበር። መጀመሪያ ቅዱስ ዮሐንስ አፈወርቅ ውሃ የሚለው ውሃ ነው፣ ሰው ከውሃ ነው ዳግመኛ የሚወለደው ከውሃና ከመንፈስ ማለት ነው። ስለዚህ አንዳንዶቹ ግን እንዳንተ ያሉ ሰዎች ሰው እንዴት ነው ከውሃ ድጋሜ ሊፈጠር የሚችለው ብሎ ሊጠይቅ ይችላል ይላል አይደል? አንዱ እንዴት ሰው ከውሃ ሊፈጠር ይችላል ብሎ ቢጠይቅ አለ ብሎ ጠየቀ። ከጠየቀ ይላል አንተ አሁን ጠይቀህ እኔም መልሼ እንዴት ሰው ከአፈር ሊፈጠር ይችላል ብዬ ጠይቀዋለሁ ነው የሚለው። አየህ ዮሐንስ ከዘረዘረ
ለአሁን ግን ከብዙ አንዱ ላስተምራችሁ ይላል። እርሱ ምንድነው ካለ በኋላ ከጠየቀ በኋላ በጥምቀት ከእግዚአብሔር ጋር የተገባልን ቃል ኪዳን ሙሉ በሙሉ ይፈጽምልናል ይላል። በጥምቀት ከእርሱ ጋር መሞት፣ መቀበር፣ መነሳት፣ በትንሣኤ ሕይወት መኖር መገንዘብ መኖርን ገንዘብ እናደርጋለን ይላል። ቀጥል። እሺ።
ንገረን እንጂ የውሃ ጥቅሙ ምንድን ነው?
ከዚህ ከብዙ አንዱ ጥምቀቱን እኮ ነገረን። ጥምቀትም ሊሆን እንደሚችል እኮ ነገረን።
ጥምቀት ነው ውሃ፣ ጥምቀት ነው ውሃ።
ከእግዚአብሔር ምንድን ነው? እሺ አሁን ጥያቄ ግልጽ ሆነላችሁ መልሱ።
አያችሁ፣ እንዲህ ነው ከህሊናቸውም ከመጽሐፉም እንዲህ ነው የሚጣሉት እነዚህ። Okay፣ ህሊናቸው እንዲህ ነው የሚሸውዱት። ይሄ ልጅ ውሃ ያው ጥምቀት እኮ ነው አለ። ስለዚህ ውሃ ጥምቀት ነው እያለ ነው ቅዱስ ዮሐንስ አፈወርቅ። ራስ መለስክ።
ከብዙ አንዱ ከብዙ አንዱን እኮ ነው የመለሱ።
ለህሊናህም
ቃል በቃል ጥምቀት ብቻ ነው ብሎ ፈታ።
ከብዙ አንዱ ጥምቀት ነው የውሃ ጥቅሞች ከብዙ አንዱ ጥምቀት ነው።
ብዙ ከውሃ ጥቅሞች አንዱ ከብዙ ጥምቀት ብቻ ብሎ አይደለም ከፈታው።
እኔ እሺ፣ ከጥምቀት ውጭ ከተፈታ ታሳየኛለህ። እንቀጥላለን። በነገራችን ላይ እዚህ ክፍል ግን ውሃ ጥምቀት ብሎታል አይደል? ብሎታል አላለውም? አይዞ
በል እኮ ቃል በቃል ጥምቀት ብሎ ከፈታ ነው ያልኩት። ቃል በቃል
ይኸው ውሃ ጥቅሙ ምንድነው አለና እሺ ና እዚህ ጋር አንብብ አንዴ፣ ከዚህ አንብብ እስቲ እዚህ ጋር።
አንተ ራስህ ዛሬ ነው መሰለኝ የምታነበው።
አንብበው፣ አይዞ።
አንተ ራስህ አንብብ፣ ችግር የለውም። እዚህ ጋር okay፣ ቀጥል፣ አንብብ።
አንብበው፣ አይገልም፣ አይዞ፣ ማንበብ አይገልም። ቃዶሽ
ባለፈው ካንተ እያነበበ አልነበረም እንዴ? ዛሬ ነው የምታነበው ይላል። ቀጥል፣ አንብብ፣ ይኸው አንብብ፣ ቃል
አንብበው።
ስለዚህ ለጥምቀት ውሃ ፈጽሞ መሰረታዊ ነገር መሆኑን ልትማሩ ይገባቸዋል። እዚህ ጋር ጥምቀት አለ መሰረታዊ ነገር እንደሆነ ይላል።
ቢንጎ።
አዎ፣ ለጥምቀት ውሃ ምኑ
ለጥምቀት ውሃ
ከየት መጣ? ለጥምቀት ውሃ ፍጹም መሰረታዊ ነገር መሆኑ ልትማሩ ይገባችኋል አለ። ከየት ነው የተማረው ቅዱስ ዮሐንስ?
አንተ መልስልኛ። አትጠይቀኝ፣ ጥያቄ በጥያቄ አይጠይቅም።
አሁን ንስሐ ግባና ወደ ቤተ ክርስቲያን እመለሳለሁ በል አንዴ። ይኸው ቅዱስ ዮሐንስ ጥምቀቱን ውሃ ብሎ ከፈታ ንስሐ ገባለሁ ብለሃል።
አልፈታም።
ይኸው
አላለም። ለውሃ ለጥምቀት ውሃ አስፈላጊ እንደሆነ ነው እዚህ ክፍል ላይ የተናገረው። ይህን ከዛ ከታችም ደግሞ
ከየት ቆይ ቆይ ቆይ፣ ይሄን ለጥምቀት ውሃ አስፈላጊ መሆኑ ከየት አመጣ ዮሐንስ?
የነገርኩህ እኮ ነው። ቆይ አንዴ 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 እንድትሰማኝ እፈልጋለሁ። መጀመሪያ ላውራና ከዛ
ከየት አመጣ? ቆይ ቆይ፣ ከየት አመጣ የሚለውን ነው የምትመልስልኝ። ከየት አመጣ? ልትረዱ ልትማሩ ይገባችኋል አለ። ምክንያቱ ቀጥሎ ምን እንደሚል ታውቃለህ? የቆርኔሌዎስ ቤተሰብ በውሃ ከመጠመቃቸው በፊት መንፈስ ቅዱስ ወርዶላቸው ነበረ። ሐዋርያው ቅዱስ ጴጥሮስ መንፈስ ቅዱስ ስለወረደላቸው ብቻ ግን እነርሱን በውሃ በማጥመቅ አልተከለከለም ይላል። ይኸው ውሃና መንፈስ የሚለው ጥምቀት ነው ብሎ ዮሐንስ እየፈታው ነው፣ ቅዱስ ዮሐንስ አፈወርቅ ማለት ነው።
አሁንም ቃል
ለዛ ነው ለጥምቀት ቆይ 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 ቆይ፣ አንዴ አንዴ አንዴ፣ ይኸውልህ ጥምቀት የሚለው ከውሃና ከመንፈስ የሚለው ውሃ ውሃ ነው ብሎ ነው ቅዱስ ዮሐንስ አፈወርቅ የሚፈታው። ምክንያቱም ለጥምቀት ውሃ ፍጹም መሰረታዊ ነገር መሆኑን ልትማሩ ይገባችኋል አለና ከየት መጣ ይሄ ውሃ የሚለውን ሲያስረዳ የቆርኔሌዎስ ቤተሰቦች እንኳን በመንፈስ ቅዱስ ወይ መንፈስ ቅዱስ ወርዶላቸው እያለ በውሃ ግን ሳይጠመቁ አልቀሩም። አየህ፣ ጴጥሮስ መንፈስ ቅዱስ ለወረደላቸው ብቻ ግን እነርሱም በውሃ ከማጥመቅ አልተከለከለም ይላል። ለምን? ውሃ ለጥምቀት መሰረታዊ ነገር ስለሆነ እያለ ነው አይደል?
ብዙዎቻችን ብልጣብልጥነትና ጥበብ ይቀላቀልብናል። አለ እኮ በጣም ብልጣብልጥ የሆነ ሰው አለ። የከሰዓት ቅዳሴ በሚሆንበት ጊዜ እንዳይርበው በጣም ማታ ጥርስቅ አድርጎ የሚበላ ሰው ስለማይርበው ከዛ ይቆያል። አሁን ይሄ ብልጣብልጥ ነው። መጀመሪያ የሚያደርገው ሰይጣን በጎ ነገር እንዳናውቅ ይፈልጋል። አያችሁ፣ ጾም እንዳታውቅ ያደርጋል። ካወቅከውስ እንዳትጠቀምበት ያደርጋል። ያስታይብሃል። በነገራችን ላይ የአንተ ጾም እኮ ማንም አይጾመውም። በነገራችን ላይ ስራ እየሰራ የአንቺ ስራ ተመልከችው። እንዳንቺ በነገራችን የሚጾም ሰው እንደሌለ ታውቂያለሽ ይላል ውስጥሽ። አያችሁ፣ በጎ ነገር እንዳናውቅ ይፈልጋል። ያወቅነውን ደግሞ እንዳንጠቀምበት ያደርጋል። እግዚአብሔር ከዚህ ጠብቀን ሁላችን። አሁን አደጋው አይታችኋል፣ ምን አይነት ሰው እንደሚሸወድ። ቅዳሴ እንዳታስቀድስ ያደርጋል። የተለያየ መሰናክል እያመጣ ካስቀደስክስ እንዳትጠቀምበት እንዴት ያደርጋል? እንዳንተ አስቀዳሽ አለ አያችሁ፣ በትዕቢት ይጥላል። እንዳንተ አይነት ሰባኪ አለ፣ እንዳንተ ዘማሪ አለ። ብርድ እየመታ እኮ ነው አንተ ቆመህ የምታስቀድሰው። አንተ ኪዳን አምልጦ ያውቃል እንዴ? ከዛ እውነት አሁን እግዚአብሔር ለአንተ አድርጎልህ ያውቃል? ኪዳን አልቀረ፣ ሰዓት አትቀር፣ ማህሌት አትቀር፣ ንስሐ ትገባለህ፣ ውዳሴ ማርያም ትደግሚያለሽ፣ የሚቀርብሽ አንቺ ግን ምን ተደረገልሽ? እንደውም የሚጨፍሩት እኮ ናቸው ያለፈላቸው እንደሚል ሰው አይ ሰይጣን እንዴት እንደሚያደርግ በምናገለግለው መንፈሳዊ አገልግሎት እንዳንጠቀምበት አድርጎ እግዚአብሔር ላይ እንድንታበይ እንድንወቅሰው ያደርጋል። አሁን አንተ በዘር መገፋት ነበረብህ እዚህ ቤት። አሁን አንተ ይህን ደብር ቀጥ አላረከውም። ያንን የጽዋ ማህበር ሊሞት የነበረውን ቀጥ አድርገሃል። መንፈሳዊ ጉዞ አድርገህ አዘጋጅተህ ልጆቹን መምህር መድብ ያሰብከው አሁን አንተ እንዲህ መገፋት ነበረብህ። አይ ሰይጣን እንዴት እንደሚያደርግ ከዛ ያ ሰውዬ ብን ብሎ ይጠፋል። እንዴ ለቤተ ክርስቲያን እኮ ማይክ ሰጥቶ የማያስቀድሱ ሰዎች እኮ አሉ። ሞንታርቮ ለቤተ ክርስቲያን እንግዛ ማይክ እንግዛ ተብሎ ከተገዛ በኋላ እንዴት አረጋችሁት ማይኩን ይላል። እሱ ቅዳሴ ላይ የለም፣ እሱ አይመጣም። እንደው የገዛሁት ማይክ ግን እኔ ቤት ድረስ ግን አይሰማም እኮ ምን አድርጋችሁት ነው ማይኩ? ድምፅ የለውም እንዴ? ማይኩን እኮ የሰጠኸው አንተ ቤት እንድተኛ አይደለም። አንተም ጭምር መተህ እኮ እንድታስቀድስ ነው። ቃለ እግዚአብሔር እኮ እንድትሰማ ነው። ስጋው ደሙን እኮ እንድትቀበል ነው። ቤተ ክርስቲያን እኮ መጀመሪያ የምትፈልገው ገንዘብሽን አይደለም እኮ አንቺን ነው። አንተን ነው እኮ የሚፈልገው መጀመሪያ። ቀጥሎ ነው አስራት በኩራታችን፣ ቀጥሎ ነው ገንዘባችን የሚመጣው። እኛ የዓለም ሆነን አሉ እኮ በጣም በገንዘባቸው ቤተክርስቲያን የሚረዱ ሰዎች እኮ አሉ። እንደዚሁ በዛው ልክ ደግሞ ቆራቢ የሆኑ ሰዎች አሉ። በገንዘባቸውም በሕይወታቸውም የጸደቁ ታድለው።
አይቻልም። ክርስትና መቀላወጥ አይደለም። By the way ክርስትና ሁሉ አማራሽነት አይደለም። ክርስትና ለአንድ ጌታ አንድ መንገድ መከተል ነው። እንደዛ ነው። እኔ በዝማሬ ነው ያገባሁት፣ በጭፈራ አላገባሁም። እኔ በመንፈሳዊ ጋብቻ ነው ያገባሁት። በነጋታውም ጭፈራ የለም፣ በአራተኛ በሶስተኛ ጭፈራ የለም፣ የለም። ይሄ ምንም ሌላ ምናምን ሆነ በቃ የሚፈልገው ምን መሰላችሁ? ምርጫ ማስተካከል። ለምን ነው የምጨፍረው? ለምን ነው የምደንሰው? ንገሩኝ እስኪ። ምን ስለሆነ? ለምንድን ነው የምጨፍረው? ለምን ነው የምደንሰው? ዓለምን ላመስግን ደግሞ አልዘምርም? ለዚህ ክብር ያበቃኝን ጌታ አላመሰግንም? እግዚአብሔር ቤቴ እንዲሰራ ትዳሬ እንዲባርክ አልዘምርም እንዴ? እግዚአብሔር ይበልጣል። እግዚአብሔር ይሻላል። ወገኖች እውነቴን ነው የምላችሁ፣ እግዚአብሔር ይሻላል። ጥርስህን ነክሰህ ከምትጨፍር፣ ጥርስህን ነክሰህ ላበላብ ከምትሆን እየደነስክ እግዚአብሔርን ብታመሰግን አይሻልም? ምርጫ ነው ይሄ። By the way ይሄ ምንም የተለየ ነገር ኖሮኝ አይደለም። ምርጫን አስተካክል። በቃ ጀግና ሁን፣ ቆራጡን ወጣቱ። እውነቴን ነው የምላችሁ እህት ወንድሞች፣ ጀግና ሁን። እህት አለም ጀግና ሁኚ። ይሄ ቬሎን ጎትት ምናምን እንደዚህ እንሁን፣ እንጨፍር፣ እንጠጣ፣ እንስከር ለምን በይ አልፈልግም በይ። ክርስትና የይሉንታ ጉዳይ አይደለም። በቃ ክርስትና እረፍት ነው። ክርስትና ምርጫ ነው። ከጌታ ጋር መኖር ነው። ዝም ብሎ ይሄ በቃ ማስመሰል አይደለም። ምርጫ ነው። ጌታ በፊታችን እውነትና ሐሰት፣ ጨለማና ብርሃን፣ ዓለማዊነትና ሐሰተኝነት ተቀምጧል። በቃ መንፈሳዊነት ተቀምጧል። መምረጥ ነው። ማንም አይከለክልም። እንዲሁ እኮ ለገሌ ብዬ እንዲሁ እኮ እንደዛ ብሎ ነገር የለም። በቃ ምርጫ ነው።
እንደማትጾም የማያውቅ መሰለ እግዚአብሔር?
እንደማትጸልይ እግዚአብሔር የማያውቅ መሰለህ? ደግሞ ለማስመሰል ልብስህን አጣፍጠህ የምትጾም መስለህ ለመታየት መሞከርህ አይገርምም? እግዚአብሔር የማያውቅ ይመስልሃል? ሌሊቱ ሙሉ ተኝተህ ተዘርረህ እንደምታድር እግዚአብሔር የማያውቅ ይመስልሃል? እግዚአብሔር የማያውቅ ይመስልሻል? እንደምትዋሽ፣ እንደምትሰርቂ፣ እንደምታመነዝሪ እግዚአብሔር የማያውቅ ይመስልሻል? እግዚአብሔር እኮ ያውቃል። ድንግል መስሎ ለመታየት መሞከር ምንድን ነው? ኃጢአት የማይሰሩ መስሎ ለመታየት፣ እውነተኛ ሰው መስሎ ለመታየት መሞከር ምንድን ነው? በእውነት ክርስቲያኖች እግዚአብሔር የማያውቀው ነገር የለም። ባንሰራም ግን ጊዜ አይከለክለንም። ፀሐይን ያወጣልናል፣ ጨረቃንም ያመጣልናል። መዓልቱን ወስዶ ሌሊቱን ያመጣል፣ ሌሊቱን ወስዶ ደግሞ ቀኑን ይመልሳል። እንዲህ እያደረገ ያኖረናል እግዚአብሔር። በእሱ ዘንድ የጎደለ አንዳች ነገር ወይም የሚጎድልብን አንዳች ነገር የለብንም ማለት ነው። ባንሰራ ብንሰራ ይሄ ይሰጠናል። ለማይሰሩ ሰዎች፣ ምንም ለማይሰሩ ለጣዖት አምላኪዎች እኮ 70 80 ዘመን ይሰጣል እግዚአብሔር። 100ም ሊሰጥ ይችላል። ይህን ሁሉ ዘመን ይሰጣል። ምናልባት ቢመለሱ ብሎ የተመለሱ አሉ። በ75 ዓመቱ አብርሃምን መልሶ የለ እንደ እግዚአብሔር ተከትሎ ተከትሎ ታግሶ ታግሶ በ75 ዓመቱ መለሰው። 100 ዓመት አገልግሎ በ175 ዓመቱ አረፈ። ተመልከቱት። ለነዚያ ለሚያገለግልባቸው 100 ዓመታት ሲባል 75ቱን ዓመት ታግሶታል እግዚአብሔር። ጣዖት እያመለከ ጣዖት እየነገደ እያየው ማለት ነው። እግዚአብሔር እንዲህ የታገሰን በጣም ብዙዎች ነው። እንዲህ የታገሰን ምናልባትም ከ110 ፐርሰንቷን እንኳን የምታክል ጊዜ ያልቀረቻቸውን ሰዎች ይመልሳል። ከ101 ፐርሰንትም እንኳን ብትቀር በዚያች ጊዜ እግዚአብሔር ታግሶ ይመልሳቸዋል። ታግሶ ይመልሳቸዋል። 11 ሰዓት ላይ ለመጡት ደሞዝ ከፍሎ የለ እግዚአብሔር? ታውቆ የለ እንዴ? በወንጌል እንደተጻፈ በማቴዎስ ወንጌል ምዕራፍ 20 ላይ እንደተቀመጠው በ11 ሰዓት ለመጡትም እኮ እግዚአብሔር ዋጋ ከፍሏል። እስከዚያ ድረስ ነው የሚታገስ እግዚአብሔር። አሁን የታገሰን ይህን ጊዜ የሰጠን ለዚያ ነው፣ እንዳይታዘበን በእውነት እግዚአብሔር። አንድ ሰው ከባንክ ብድር ይበደራል። በተበደረው ብድር ባይሰራበት ይከስራል፣ ቢሰራበት ግን ያተርፋል። ቢሰራበት ሌላ ብድር ይጨመርለታል። ባይሰራበትስ ያንኑ ያለችውን ጥሪቱን እንኳን በማስያዣ ይወሰድበታል። ኃጥአንም ልክ እንደዛ ናቸው። ቢሰሩበት ሌላ እድል ይሰጣቸዋል። ያ ማለት በገነት በመንግስተ ሰማያትም ሆነው ለዘላለም እያገለገሉት እንዲኖሩ ይፈቅድላቸዋል ማለት ነው። ወደ ጌታ ተድላ ደስታ ግባ ይላቸውና ተድላ ደስታ ወዳለበት ገነት አስገብቶ አገልግሎታቸውን እንዲቀጥሉ ያደርጋቸዋል። ኃጥአንስ ያችኑ የተሰጠቻቸውን ሕይወትም ይነጥቃቸውና ለቅሶና ጥርስ ማፋጨት ወደሌለበት ወደ ዘላለም እሳት ይጨምራቸዋል ማለት ነው። የኃጥአን ዕድል ፈንታ እዚያ ላይ ያበቃል። በሕይወት መኖር በኃጥአን ዘንድ እዚያ ላይ ያበቃል። ለጻድቃን ግን ሌላ ሕይወት ይጨመርላቸዋል። ላለው ይጨመርለታል ማለት አይደል? ክርስቲያኖች፣ በዚህ ዓለም ሐይው ከመ መላእክትን ገንዘብ ያደረገ በሰማይ እንደ መላእክትም ሕያው ሆኖ፣ ሐይው ከመ መላእክት ማለት ያለመሞት መኖር ማለት፣ ሞት በማያሰጋው ሕይወት ውስጥ መኖር ማለት እኮ ነው። ጻድቃን በዚህ ዓለም ሲኖሩም እንደ መላእክት ሕያዋን ሆነው ነው የሚኖሩት። ይችላለቻቸው በሰማይም እንደ መላእክት ሕያዋን ሆነው እንዲያገለግሉ ይጨመርላቸዋል ማለት ነው። ላለው ይጨመርለታል ማለት እኮ እሱ ነው ክርስቲያኖች፣ እንጂ ፎቅ ላለው ሌላ ፎቅ ይጨመርለታል ማለት እንዳይመስላችሁ፣ እንደዛ እንዳትገነዘቡት። ላለን ለእኛ ይጨምርልን ዘንድ እግዚአብሔር በእውነት አሁን ባለቀው ዕድሜያችን ላይ ይህንን ከጨመረ፣ ባለፈው በጨረስነው ዓመት ላይ ይህንን ከጨመረልን በእውነት እግዚአብሔር ወዶናል ማለት ነው። እንድንመለስ ደጅ እየጠና ነው፣ እየተለማመጠን ነው ማለት ነው። ጊዜ መስጠቱ መታገሱ፣ እባክህ ልጅ ተመለስ፣ ሳትመለስ አትሙት ማለት እኮ ነው።
ቁርባን ከመቁረባችን በፊት እና እንዲሁም ከቆረብን በኋላ ሩካቤ ሥጋ መፈጸም ያለብን በስንተኛው ቀን ነው? በቤተ ክርስቲያን አስተምሮ ሰለስቱ ምዕት በሰሩልን በፍትሐ ነገሥት እንደምናገኘው አንድ ሰው ሥጋ ወደሙን ለመቀበል እና ከተቀበለ በኋላ ሩካቤ ሥጋ መፈጸም ያለበትን ቀን ወስነውልናል። እናም አንድ ሰው ሥጋ ወደሙን ለመቀበል ሲዘጋጅ ሩካቤ ሥጋ መፈጸም የሌለበት 3 ቀን ቀድሞ ነው። ሥጋ ወደሙን ከተቀበለ በኋላ ደግሞ የበረታና የቻለ 2 ቀን እንዲታገስ፣ አሊያ ግን በፈተና የሚወድቅ ከሆነ ግን 1 ቀን እንዲታገስ ሰለስቱ ምዕት ፍትሐ ነገሥት ላይ ወስነውልናል። ስለዚህ ስለ ክብረ ቁርባን ስንል ከመቁረባችን በፊት 3 ቀን፣ ከቆረብን በኋላ የቻልን 2፣ ያልቻልን ደግሞ 1 ቀን እንድንታገስ ልናውቅና ልንረዳ ይገባናል። ስለዚህ በትዳር የምንኖር ንጽህናችንን ጠብቀን በስርዓተ ቤተ ክርስቲያን ጸንተን ስርዓቱን እያከበርን ስጋ ወደሙን ልንቀበል ይገባናል። ይህንን ሳናደርግ ተደፋፍረን የምንቀበል ከሆነ ከኛ ወደ ሌሎች ስለሚወሰድብን ስጋ ወደሙ ከኛ እንዳይወሰድብን ፍሬ እንድናፈራ ትዳራችን እንዲባረክ ስርዓቱን ልንጠብቅና ልንከተል ይገባናል። ምናልባት በዚህ ጉዳይ ላይ ጥያቄዎች ካሏችሁ comment ላይ ጥያቄዎቻችሁን ቁርባን በማለት መጻፍ ትችላላችሁ።
ለአርቲስት ፍሬወይኒ ቀብር ግማሽ ሚሊዮን ብር ቤተ ክርስቲያኑ መጠየቁን ተከትሎ በአሁኑ ሰዓት እጅግ እያነጋገርም ይገኛል። ዛሬ በወዳጅ አርቲስት ፍሬወይኒ ባህሩ ጉዳይ 4 ኪሎ ቅድስት ስላሴ ጎራ ብዬ ነበረ። ያው አንጋፋ አርቲስት እንደመሆኗ ከሙያ ባልደረቦቿ ጎን እንድታርፍ ምን ይጠበቅባታል ብዬ ጠየቁ ሲሆን በምስሉ ላይ እንደምትመለከቱትም እዚህ ውስጥ ከሆነ 120 ሺህ ብርና የቤተ ክርስቲያን አባል መሆኗን የሚገልጽ ማስረጃ ማቅረብ አለባችሁ አሉን። እንዲህ ውስጥ መሬት ላይ ከሆነ ብዬ ጠየቁ ሲሆን መሬት ላይ ከሆነ 500 ሺህ ብር ማለትም ግማሽ ሚሊዮን ብር፣ እርሱም ፓትርያርኩ መፍቀድ አለባቸው። ያው ስላሴ ግቢ ውስጥ ቦታ የለም፣ ጎረቤት ባለወልድ ቤተክርስቲያን ግን ቦታ አይታጣም ያሉን ሲሆን ዋጋ ያስጨምራል እንጂ የቅብር አስፈጻሚ መኪና ከፈለጋችሁም እናቀርባለን ተባልኩ። አርቲስት ፍሬወይኒ ባህሩ ለቤተ ክርስቲያኗ ሁሌም ታዛዥና በተጠራችበት የምትገኝ ናት። ሌላው ቀርቶ አሁን የቀብር ቦታ ዋጋ ያስወደደ የቤተ ክርስቲያን ጥር ላይ ሲታደስ ሙያዊ አስተዋጽኦም አድርጋለች። ወደ ገንዘብ ቢቀየር ደግሞ ምን ያህል ሊሆን እንደሚችል አስቦ ሲል ቴዲ ካሳ መጽሐፉንም ተመልክቻለሁ። እስቲ በዚህ ጉዳይ ላይ ምን አይነት አስተያየት አላችሁ? ለቀብር 500 ሺህ ብር ማለትም ግማሽ ሚሊዮን ብር መጠየቅ አለበት ብላችሁ ታስባላችሁ? ሀሳባችሁን ማስቀመጥ ትችላላችሁ። ተጨማሪ መረጃ የማገኝ ከሆነም የማሳውቃችሁ ይሆናል።